በሀገራዊ ምክክር ሂደት ውስጥ ከሚሳተፉ አመቻቾች መካከል 50% ያህሉ ሴቶች እንዲሆኑ ጥምረት ለሴቶች ድምፅ ጠየቀ። 60 የሚደርሱ የሲቪክ ማህበረሰብ ድርጅቶችን ያቀፈው ጥምረቱ ሀገራዊ ምክክር ሂደቱ የሴቶችን እኩል ተሳትፎ ሊያረጋግጥ ይገባል ብሏል። ጥምረቱ 10 አንገብጋቢ የሴቶች አጀንዳዎችን ለሀገራዊ ምክክር ኮሚሽን ማስረከቡን ያስታወቀ ሲሆን ኮሚሽኑ እነዚህን አጀንዳዎች በምክክሩ የመጨረሻ አጀንዳ ውስጥ እንዲያካትት ተጠይቋል። 4000 ሰዎችን ያካትታል ተብሎ የሚጠበቀው ዋናው የምክክር ጉባኤ 50% የሴቶችን ተሳትፎን እንዲያረጋግጥም ጥምረቱ ጥሪ አቅርበዋል። በ2017 ዓ.ም ባለፉት 9 ወራት ውስጥ ካለፈው ዓመት ተመሳሳይ ወቅት ጋር ሲወዳደር በትራፊክ አደጋ የተመዘገበው ሞት በ21% መጨመሩ ተገለጸ። የመንገድ ደህንነትና ፈንድ አገልግሎት ከባለድርሻ አካላት ጋር ባዘጋጀው የውይይት መድረክ ላይ በ2016 ዓ.ም በዓመቱ በአጠቃላይ 3111 ሞትና ከ10,000 ያላነሰ ከባድና ቀላል አደጋ መድረሱ ተገልጿል። በተያዘው ዓመት 9 ወራት 2722 ሞት የተመዘገበ ሲሆን ካለፈው ዓመት በ21% ጭማሪ ማሳየቱንና ከባድ የአካል ጉዳት ደግሞ በ16.2% ጭማሪ ማሳየቱ ተጠቁሟል። ቀላል የአካል ጉዳት በአንጻሩ በ11% ጭማሪ ማሳየቱ ተገልጿል። ካቦድ ኮሜርሻል ሪል ስቴት የሀገራችንን በርካታ ሪል ስቴት አልሚዎች በሳይንስ ሙዚየም በአንድ ጣሪያ ስር ያሰባሰበውን ቤት ለገዢው ሱቅ ለነጋዴው በሚል መሪ ቃል ያዘጋጀው ኤክስፖ ተከፍቷል። በኢትዮጵያ ያለውን የቤት ፍላጎትና አቅርቦት አለመመጣጠን ችግር ለመቅረፍ የሪል ስቴት ዘርፉ በተለየ ትኩረት ያስፈልገዋል ያሉት የካቦድ ማርኬቲንግ ሶሉሽን ዋና ስራ አስፈጻሚ ወይዘሮ ኤዶም ዳምጠው ተቋማቸው የመፍትሄ አካል ለመሆን ከሌሎች የሪል ስቴት አልሚዎች ጋር በመሆን ኤክስፖን ማዘጋጀቱን ገልጸዋል። በኤክስፖ የተመረጡ ሪል ስቴት አልሚዎች ከመኖሪያ ቤትና የንግድ ሱቅ ፈላጊዎች ጋር ተቀራርበው ትውውቅና የልምድ ልውውጥ እንዲያደርጉ የተመቻቸ እድል መሆኑን ተናግረዋል። በዘርፉ ላይ በጉልህ በሚታዩ ችግሮችና አስቻይ ያልሆኑ ሁኔታዎች ላይ በመምከር መፍትሄ የሆኑ ሀሳቦችን በጋራ ለማመንጨት ይረዳልን ብለዋል። የአዲስ አበባ ከተማ አስተዳደር ቤቶች አስተዳደር ኃላፊ ቅድስት ወልደ ጊዮርጊስ በበኩላቸው መንግስት የቤት አቅርቦት ችግርን በራሱ አቅም ብቻ የሚፈታበት እድል ውስን በመሆኑ የግሉ ዘርፍ ሪል ስቴት አልሚዎች በጋራ ተሰባስበው ቤቶቻቸውን ተደራሽ ማድረጋቸው የሚበረታታ ነው ብለዋል። ከሰኔ 27 እስከ 29 2017 ዓ.ም ለ3 ቀናት በሚዘልቀው ኤክስፖ ላይ የሚሳተፉ ሪል ስቴት አልሚዎች የገነቧቸውን ቤቶችና ሱቆቻቸውን በተሻለ የዋጋ ቅናሽ ለደንበኞቻቸው አቅርበዋል። የማሊ ወታደራዊ መሪ ጀነራል አሲሚ ጎይታ ከሽግግር ፓርላማው የ5 ዓመት ፕሬዝዳንታዊ ስልጣን ተሰጥቷቸዋል። ይህ የሽግግር ፓርላማ ያለ ምርጫ ሊታደስ የሚችል መሆኑም ተዘግቧል። የሽግግሩ ሂደት አስፈላጊ ሆኖ በሚገኝበት ጊዜና ማሊ ሰላማዊ ተደርጋ እስክትቆጠር ድረስ የሽግግር ፓርላማው ሊቀጥል እንደሚችል ይገለጻል። ጀነራል ጎይታ ቢያንስ እስከ 2030 ድረስ የምዕራብ አፍሪካዊቷን ሀገር ማሊን እንዲያስተዳድር ያስችላቸዋል ተብሏል። የ41 ዓመቱ የጦር መሪ በ2021 የመጨረሻውን መፈንቅለ መንግስት ተከትሎ የሽግግር ፕሬዝዳንት ሆነው ተሹመዋል። በቀጣይ ዓመት ምርጫ እንደሚካሄድ አስረግጠው ሲናገሩም ነበር ሲል ቢቢሲ አስነብበዋል። ሩሲያ የአዲሱን የአፍጋኒስታን አምባሳደር የሹመት ደብዳቤ ተቀብላለች። ይህም እርምጃ ሩሲያ በዓለም ላይ የታሊባን መንግስት እውቅና የሰጠች የመጀመሪያዋ ሀገር አድርጓታል ሲል ሞስኮ ታይምስ ዘግቧል። የውጭ ጉዳይ ሚኒስተሩ በመግለጫው ከአፍጋኒስታን ጋር በኢነርጂ፣ በትራንስፖርት፣ በግብርናና መሰረተ ልማት መስኮች ላይ የንግድና ኢኮኖሚ ትብብር ለማድረግ የሚቻልበት እድልን እየተመለከተች ነው ሲል ገልጿል። የአፍጋኒስታን እስላማዊ መንግስት ይፋ እውቅና የመስጠቱ ተግባር በሀገራቱ መካከል በተለያዩ መስኮች ውጤታማ የሁለትዮሽ ትብብር እንዲጎለብት ያደርጋል ብለን እናምናለን ሲል የሩሲያ የውጭ ጉዳይ ሚኒስተር በሰጠው መግለጫ አስታውቋል። እንዲሁም ሞስኮ ቀጠናዊ ጸጥታን በማጠናከር እንዲሁም ሽብርተኝነትና ከአደንዛዥ እጽ ጋር የተያያዙ ወንጀሎችን በመዋጋት ረገድ የካቡል መንግስትን መርዳቷን እንደምትቀጥል አመላክተዋል።